አሁን በቅርቡ አንድ የአይን ምስክር ከሆነ ሰው አንደበት የሰማሁትን አንድ ታሪክ አለ። እዚህ ከዩናይትድ ስቴትስ በስተ ደቡብ በኩል የምትገኘው ሃይቲ የምትባል ትንሽ ሀገር አለች እና የዛች ሀገር ህዝቦች በተፈጥሮ አደጋ ተጠቅተው በነበረበት ወቅት ለእርዳታ ለመድረስ ወደ ስፍራው ተጉዘው የነበሩ ወንጌላውያን ነበሩ እና ከእነሱ መካከል አንዱ በአንድ ቤተ ክርስቲያን እዛው ተገኘና በእንግሊዝኛ ቋንቋ የእግዚአብሔርን ቃል አካፈለ። ስብከቱን ከጨረሰ በኋላ የቤተ ክርስቲያኒቱ ደግሞ ፓስተር መጣና ወደ መድረኩ ጸሎት አደረገ እና ጸሎቱ እንዳለቀ ይሄ እንግሊዝኛ ተናጋሪ ወንጌላዊ አጠገቡ ጋር ተቀምጦ ለነበረ ሌላ ታዳሚ ዞር ብሎ ፓስተሩ የራሱን አገር ቋንቋ ትቶ ጸሎቱን በእንግሊዝኛ የጸለየው ለሱ ሲል እንደነበረና ለእንግዳ ያለውን አክብሮት እንደሚያደንቅ ነገረው። ይሄ አጠገቡ ጋር የነበረ ሰው ግን በወንጌላዊው ንግግር ትንሽ ግራ ተጋባና ተገረመም ይላል እና ስለምንድን ነው የምታወራው? ፓስተሩ የጸለየው በሃይቲ ቋንቋ ነው፣ በእንግሊዝኛ አይደለም ብሎ መለሰለት። እና እዚህ ጋር በጣም ለወንጌላዊው የመጣለት አንድ መረዳት አለ፣ ስለሚያውቀው ነገር ነው እንግዲህ። እና የሰማው ጸሎት ጥርት ባለ እንግሊዝኛ እንደነበረ ያውቃል። እና ይህን ነገር በልቡ ጠብቆ ወደዚህ ወደ አሜሪካ ተመልሶ ምስክርነቱን ሲሰጥ ነው እንግዲህ ከራሱ ከሰውየው አንደበት የሰማሁት። እና ምን ለማለት ፈልጌ ነው፣ መንፈስ ቅዱስ እየሰራ ነው። የልሳን ስጦታና አገልግሎት አሁንም በዘመናችን በሚገባ አለ፣ እየሰራ ነው። እግዚአብሔር የተመሰገነ ይሁን። ነገር ግን አንድ ሰው በልዩ ልሳን ሲናገር ትርጉሙ የሚታወቅና የሚመዘን ነገር ባለመሆኑ ምክንያት እውነተኛ መሆንና አለመሆኑን መለየት አይቻልም። ስለዚህ አውቀውም ይሁን ባለማወቅ በማስመሰል የሚናገሩ በጣም በጣም ብዙ ሰዎች እንዳሉ በግልጽ የምናየው ጉዳይ ነው እና ይሄ ልምምድ በጣም ከባድ ችግር ሲፈጥር ኖሯል እስከ ዛሬ፣ አሁንም እየፈጠረ ነው። አንዳንድ አማኞች ወይም አዲስ አማኞች ማለት ነው፣ ወይም ደግሞ ጭራሽ የማያምኑ ሰዎች ወደ ቤተ ክርስቲያን ለመጋበዝ በጣም በጣም ትልቅ እንቅፋት እንደሆነ በግልጽ የሚታይ ችግር ነው። እኔ ራሴ ለምሳሌ ልጥቀስላችሁ። አዲስ ክርስቲያን በሆንኩበት ዘመን ማለት እንግዲህ ከ30 ዓመት በፊት አካባቢ ማለት ነው። በልሳን ጩኸቶች ምክንያት ምን ያህል እጨነቅና ከህብረት እንድለይ ወደ ውጭ ይገፋኝ የነበረ ከባድ ፈተና ሆኖብኝ እንደነበረ አስታውሳለሁ በሚገባ። አሁንም በቅርቡ እንዲያውም ይህንን ችግር ብቻ በማስመልከት ወደ ህብረት ለመምጣት እምቢ የምትል እህት አጋጥማኛለች። በእግዚአብሔር ፊት እውነቱን ነው የምናገረው፣ ምንም የማጋንነው ነገር የለም እዚህ ጋር። እና ይህን ችግር እኔ ስለደረሰብኝ ወይም ደግሞ አሁን ያልኳችሁ ልጅ ብቻ እንደው ስላጋጠማት ምናምን አይደለም። እንዴ እዚህ ጋር መጽሐፍ ቅዱስ ጋር እንሂድ። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14:20 ላይ ምን አለ? ወንድሞች ሆይ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ ምን ሁኑ አለ? የበሰሉ ሁኑ። ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉም ወይ ብሎ ይጠይቃል። አያችሁ፣ አሁን እኔ የምላችሁ ችግር በሐዋርያ ዘመንም እንኳን የነበረ ችግር ነበረ እና እነሱ ማለት የቆሮንቶስ አማኞች ስላልተነገራቸው እና አዲስ ክርስቲያኖች ስለሆኑ እየተነገራቸው ነበር። እሺ፣ ይህ ስሜት ይሰጣል። ግን እኛ ምን ሆነን ነው የዛሬ 2000 ዓመት ከነበረችው ቆሮንቶስ ቤተክርስቲያን ያልተሻለን የሆንበት ምክንያት ምንድን ነው? ሐዋርያው በዚህ ምዕራፍ ችግሩን ጠቅሶ ብቻ አይደለም ያለፈው፣ መመሪያም ሰጥቶበታል። ግልጽ መመሪያ ምን አለ? በልሳን የሚናገር ቢኖር ሁለት ወይም ሶስት ሆነው በተራቸው ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖርስ ምን ይላል? በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር። በቃ ምን ለማለት ነው? የሚተረጉም ሌላ ሰው ከሌለ ቀስ ብሎ የዝምታ ያህል በሆነ ሹክሹክታ ተጠንቅቆ ሌላውን ሳይበጠብጥ ለራሱና ለእግዚአብሔር ይናገር ብሎ ግልጽ መመሪያ ሰጥቶናል። እና አንዳንድ ሰው በመንፈስ ኃይል ተገፍቶና ከቁጥጥር ውጪ ሆኖ እንደሚናገር ወይም ከዚያም ሲከፋ እንደሚጮህ ለማስመሰል ሲሞክር እናያለን። ውሸት፣ ይህ ፍጹም ውሸት ነው። ስሜቱን መቆጣጠር አቅቶት ሊሆን ይችላል። ሐዋርያው እዛው በመቀጠል የነቢያትም መናፍስት ለነቢያት ይገዛሉ፣ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለም ይላል። የሁከት አምላክ አይደለም። ቃል በቃል ሰው እንደዚህ የሚል መጽሐፍ ይዞ እንዴት መልሶ የዚህን ተቃራኒ ሲያደርግ አይታወቀውም። ህዝቡ ይቅር እሺ፣ መሪዎች ይህን ያበረታታሉ፣ ሁከት ያበረታታሉ። እና ይሄ በጣም የሚያስደንቅ ውድቀት ነው። እና ይሄ ነገር ሊገርመን ይገባል። እና ጥፋቱንም ደግሞ መቀጠል እንደሌለበት ልናስተውል ይገባናል። ቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው ብሎ ነው ሐዋርያው ጳውሎስ ያስቀመጠው። አብያተ ክርስቲያናት ሁሉ እቅጩን ነግረውናል። የነቢያት መናፍስት ለነቢያት ይገዛሉ ማለት ግልጽ ንግግር ነው። እንግዲህ መንፈስ ቅዱስ ሰውን ተቆጣጥሮ እንደ ርኩስ መንፈስ አያስጮህም። ሰውን የሚቆጣጠር የአጋንንት መንፈስ ነው። በነገራችን ላይ በኢትዮጵያ በጣም ብዙ ሰው background ኡ ያው ጥንቆላ አካባቢ እንደነበርና ያ ልማድ ወደ ቤተክርስቲያን የገባ ይመስላል። የነቢይ መንፈስ ለነቢይ ይገዛል እንጂ ተቆጣጥሮ ሰውን አያስጮህም ወይም ሌላ አንዳች ነገር አያስደርግም። እግዚአብሔር መንፈስ ጨዋ ነው። Inspire ነው እንጂ የሚያደርገው possess አያደርግም። እና ጌታ ደሙን ያፈሰሰለትን የሞተለትን ወንድም በሚያጠፋ በዚህ ግዴለሽነትና ፍቅር አልባ ችግራችን ምክንያት ብዙዎች ወደ ቅዱሳን ህብረት እንዳይመጡ እንቅፋት እየሆንን የምንገኝ በመሆኑና በዚህም ጌታ ኢየሱስን እያሳዘንን እንደምንኖር ማወቅና ከዚህ ሰፊ ተለምዶ መታቀብ ይኖርብናል። ሰው እንዴት እድሜ ዘመኑን ጸጉሩ ከጥቁርነት ወደ ነጭነት እስኪቀየር ድረስ ዘመኑን በሙሉ ተመሳሳይ ጥፋትና ችግር እየፈጸመ ይኖራል? በአእምሮ ሕፃናት አትሁኑ፣ በአእምሮ የበሰሉ ሁኑ እየተባለ እንዴት እድሜ ልካችንን እንዲህ አይነት ለአዳዲስ ነፍሳት ግድ የሌለን እንጭጮች ሆነን እንቀራለን። ቅዱሳት መጽሐፍ ብቻ በሚል መርህ እውነተኛውን ወንጌል እናስተምራለን፣ እናምናለን ብለን በመተማመን የምናገር እንግዲህ እኛ በተለምዶ ጴንጤዎች ወይም ደግሞ በ denomination ደረጃም ፕሮቴስታንት ተብለን የምንጠራ በሙሉ እንግዲህ እንታወቃለን። ወንጌል ወንጌል ስንል እንሰማለን። ግን በጣም አሳሳቢና አስደንጋጭ የሆኑ የአስተምህሮና የልምምድ ጉዳዮች እንዳሉብን እያወቀን ወይም እየታወቀን ያለን አንመስልምና ይህ መልእክት ተግሳጽን፣ ሰማያዊ ጥበብንና እውነትን የሚወዱ የእግዚአብሔር ልጆች ጆሮ ይደርስልኝ ዘንድ እወዳለሁ። የኢትዮጵያ ፕሮቴስታንት ቤተ ክርስቲያን የቁልቁል ጉዞ በሚል ርዕስ በዘመናችን እንደ ዘበት እየተመለከትን ያለናቸውን አንዳንድ ችግሮችን እየተመለከትን እንወደዋለን የምንለውን የአዳኛችንና የጌታችን ኢየሱስ ክርስቶስን ወንጌል በሚያበላሽና እሱን በሚያሳዝን ሁኔታ በየህብረቱ እየተስፋፉ ያሉ ልማዶችን፣ መጽሐፍ ቅዱሳዊ ያልሆኑ ልምምዶችን በየርዕሶቻቸው ከፋፍለን ባጭር ባጭሩ የምናይበት ዝግጅቴ ነው። ይሄ ዝግጅት ዛሬ በዚህ ክፍል የምናየው ያየነው እንግዲህ ይሄ በልሳን የመናገር፣ በማህበር በልሳን የመናገር ነገር ፈጽሞ እግዚአብሔርን የሚያሳዝን፣ ፍቅር የሌለው፣ ከባድ ችግር በአዳዲስ አማኞች ላይ የሚያመጣ መሆኑን ነው። ይህ እንግዲህ እግዚአብሔር የፕሮቴስታንት ቤተ ክርስቲያን በወጉ እንዲያስቡበት እመኝላችኋለሁ እና ይህን ሁላችንም እንድናስብበት እግዚአብሔር ይርዳን። የእግዚአብሔርን ቃል በቅንነት ለመማር ከሚፈልጉ ወገኖች ጋር ሁሉ የእግዚአብሔር ጸጋ ይሁን። ደህና ሰንብቱ።